ሰሞኑን social media ላይ በጣም እያነጋገረን ያለ ሁለት መረጃዎች አሉ። እነዚህን ሁለት መረጃዎች የምነግራችሁ ይሆናል። ለአብዛኞቻችን ትምህርት ሆኖ አልፏል። ኢትዮጵያውያን ብቻ ሳይሆን ዓለም ጭምር በዚህ ጉዳይ እየተነጋገረበት ይገኛል። እስኪ ጀባ ልበላችሁ። የመጀመሪያውና እጅግ በጣም የተነካሁበት እንዲሁም የተማርኩበት ታሪክ የኢሳያስ ታሪክ ነው። ኢሳያስ እንግዲህ የአሜሪካ ዜጋ ሲሆን ወይም ደግሞ የአሜሪካ ነዋሪ ነው። እንግዲህ ስለዚህ ታሪክ maybe ሰምታችሁም ሊሆን ይችላል፣ አላቅም። ከሰማችሁም ካልሰማችሁም አሁንም ድጋሚ ስሙት። የምትማሩበትን ነገር ልነግራችሁ ነው። የሚጠቅማችሁ ነገር ስለሆነ 10 ጊዜ ደጋግማችሁ ብትሰሙ የሚሰለቻችሁ ነገር አይደለም። እንዳልኳችሁ የአሜሪካ ዜግነት ያለው ወይም ደግሞ የአሜሪካ ነዋሪ ነው ኢሳያስ። ኢሳያስ እንግዲህ እንደ ማንኛውም ሰው ሰርቶ፣ ጥሩ ገንዘብ ይዞ፣ ትዳር ይዞ፣ ልጆች ወልዶ እንዲሁም ደግሞ እግዚአብሔርን እያመሰገነ መኖር የሚፈልግ ሰው ነበረ። ሆኖም ግን በ18 ዓመቱ ባልታወቀ፣ እሱ ምንም ባልሰራው ስራ ይታሰራል ማለት ነው። የታሰረውም ሰርቀሃል ተብሎ ነው ወይም ደግሞ በወንጀል ነው የታሰረው። ምንም አይነት ኢሳያስ የሰራው ጥፋት የለም። ምንምም ነገር ከወንጀሉ ጋር ንክኪ የለበትም። ሰዎቹ ብቻ ወይም ደግሞ ከሳሾቹ ብቻ ይመስለዋል ስላሉት ወደ እስር ቤት ገባ ማለት ነው። ከዚህም የተነሳ የእድሜ ልክ እስራት ተፈረደበት። ኢሳያስም የእድሜ ልክ እስራት ከተፈረደበት በኋላ አንድ ክፍል ቤት ውስጥ ተዘግቶበት ይኖር ነበረ። በጣም ተስፋም ቆርጦ ነበረ በወቅቱ። እንደገና ደግሞ ተስፋውንም አለመለመ። ይሄ ሁሉ የሆነው እግዚአብሔር ፈልጎት ሊሆን ይችላል። እግዚአብሔር በሁሉ ነገር ላይ አዋቂ ነው። እግዚአብሔር የወደደውን አደረገ ብሎ ተቀብሎ በታሰረበት በአንዲት ክፍል ቤት ውስጥ ለእግዚአብሔር ሲዘምርና ለእግዚአብሔርን ሲያመሰግን ኖረ። ይህም ሰው ለ54 ዓመት ያህል በእስር ቤት ቆየ ወይም ደግሞ ታሰረ ማለት ነው። 54 ዓመት ከታሰረ በኋላ እንግዲህ አንድ የሕግ ባለሙያ መጥቶ ፋይሉን እንደገና ያነበዋል። ሲያነበውም ምንም አይነት ጥፋት እንደሌለበት ያገኛል። በዚህም የተነሳ ይሄ ሰው ነፃ ይወጣል፣ ፍርድ ቤቱ ነፃ ይለቀዋል። የተፈታውም በ72 ዓመቱ ነው ማለት ነው ከእስር ቤት የወጣው። ይህም ሰው እንግዲህ ከተፈታ በኋላ አንድ ነገር ነው ማድረግ የፈለገው፣ ማሳካት የፈለገው። የመጀመሪያው ህልሙ ልጆች ወልዶ ምናምን ምናምን ነው። እሱ ነገር አልተሳካም። ሌላኛው ደግሞ እና በጣም የሚፈልገው የነበረው እግዚአብሔርን በብዙዎች ዘንድ ማመስገን፣ እግዚአብሔርን ከብዙዎች ጋር ሆኖ እግዚአብሔርን ማምለክ፣ ማመስገን፣ ለእግዚአብሔር መዘመር ይፈልግ ነበረ። ይህንንም ነገር አሁን ማድረግ እችላለሁ ብሎ ወደ American Got Talent ሄዶ ይጠይቃቸዋል። እነሱም ይቀበሉታል። እንግዲህ ሄዶም እዛ በሁሉ ፊት፣ በዓለም ፊት፣ በአደባባይ እግዚአብሔርን ያመሰግናል። በሕይወቱ ያለፈበት ሁሉ መልካም እንደሆነ፣ በነገር ሁሉ እግዚአብሔር መልካም እንደሆነ እያወራ፣ በዝማሬው እየተናገረ እግዚአብሔርን ያመሰግን ነበረ። መቼም ቢሆን ተስፋ አትቁረጡ፣ እግዚአብሔርን አመስግኑ እያለ እግዚአብሔርን ሲያመሰግን ነበር። ከዚህም የተነሳ ህዝብ ሁሉ፣ በወቅቱ በ America Got Talent ላይ የነበሩ ሁሉም፣ ህዝቡ ሳይቀር፣ ዳኞች ሳይቀሩ፣ ጥበቃዎች ሳይቀሩ፣ ከታች እስከ ላይ ሁሉም በእንባ እያለቀሰ አብሮት እግዚአብሔርን ሲያመሰግን ነበረ። ታዲያስ ውድ የሀገሬ ልጆች፣ እኛስ ምን ላይ ነን? የሰው ልጅ በዚህ ደረጃ እግዚአብሔርን ማመስገን ከቻለ፣ እግዚአብሔር ምንም ስላደረገለት ሳይሆን እግዚአብሔር እግዚአብሔር ስለሆነ ብቻ፣ አምላክ ስለሆነ ብቻ እግዚአብሔርን ሰው ያመሰግናል። እኛስ እግዚአብሔርን እንዴት ነው የምናመሰግነው? በማድረግና ባለማድረግ፣ በመሆንና ባለመሆን፣ በመሳካትና ባለመሳካት፣ በምን አይነት መንገድ ነው በሕይወታችን እግዚአብሔርን የምናመሰግነው? ይህንን ለእናንተ ጥያቄ አድርጌ ልለፍ። ኢሳያስን ሳይ የገባኝ አንድ ነገር ነው። ይህንን ሰው እግዚአብሔር ወዶታል። ሌላ ምንም ልል አልችልም። እግዚአብሔር ወዶታል። በቃ የወደደውን እግዚአብሔር አደረገ። በእንደዚህ አይነት ልክ እግዚአብሔርን መውደድ፣ በእንደዚህ አይነት ልክ እግዚአብሔርን መናፈቅ ለእኔ ከባድ ነው። እኛ ሰዎች ስንባል እኮ ትንሽ ነገር ሲበላሽብን እግዚአብሔርን ጀርባ ነው የምንሰጠው አይደለም? So በራሳችሁ ቦታ ሆናችሁ አስተውሉ። ለማንኛውም በነገር ሁሉ እግዚአብሔርን አመስግኑ። ባገኛችሁት ሁሉ እግዚአብሔርን አመስግኑ። እድሜያችሁ መጨረሻው መቼ እንደሆነ አታውቁም። በሕይወታችሁ የሚፈጠረውንም አታውቁም። በየትኛውም ሁኔታ ውስጥ ብትሆኑም እግዚአብሔርን አመስግኑ። ምክንያቱም እግዚአብሔር ሁሉ ነገር ላይ አዋቂ ነው። ወደ ሁለተኛው መረጃ ስሻገር ስለ ሳሙኤል ነው። ሳሙኤል ደግሞ ኢትዮጵያዊ ነው። ኑሮንም እየመራ ያለው በዱባይ ነው። የሚሰራውን construction ነው። መቼም ስለሱም ሰምታችሁ ሊሆን ይችላል። እንግዲህ ከዕለታት አንድ ቀን ሳሙኤል Construction ስራውን ሰርቶ ወደ ቤቱ ሊሄድ ባለበት እዛ አካባቢ ላይ አንድ ላምቦርጊኒ መኪና ያያል እና በጣም ተመችታው መኪናው ሄዶ በመስታወት ምናምን መኪናውን ያያል። በወቅቱ ከውስጥ ሰው ነበረ። ከውስጥ የነበረውም ሰውዬ መስታወቱን ዝቅ ያደርግና ያዋራዋል፣ ሰላም ይለዋል። ይህንን በሚያደርግበት time ቪዲዮ እየቀረጸው ነበር ያን ሰው፣ እንዲሁም ደግሞ ይዞ ይሸኘዋል ማለት ነው በመኪናው። ይህንን ሁሉ የሚያደርገውን ነገር ቪዲዮ record አድርጎ ቲክቶክ ላይ ይለቀዋል። ይህንንም ባደረገበት ወቅት ይሄም ልጅ እጅግ በጣም ብዙ ሚሊዮን view ዎችን ያገኛል። በጣም ይወደድለታል ይህም ቪዲዮ። ከዚህም በመቀጠል ምን ይሆናል? በጣም ታዋቂ የሆነ በዱባይ አለ የተባለ ሞዴል ይህንን ሰው ይፈልገውና እንዲሁም ደግሞ ስራው የሚሰራበት አካባቢ ድረስ ሄዶ ይህንን ሰው ይገናኘዋል። እንዲሁም ማስታወቂያ ያሰራዋል ማለት ነው። እንግዲህ ይህም ልጅ በቅጽበት ህይወቱ በአንዴ ተቀየረች። በቅጽበት ባላሰበው መንገድ፣ ባልጠበቀው መንገድ ህይወቱን እግዚአብሔር ቀየረለት። አንድ ማስታወቂያም ከሱ ጋር ከሰራ በኋላ አሁን የሀገር ማስታወቂያ ዱባይ ላይ እንግዲህ እየጎረፈለት ነው ለዚህ ልጅ። በየት በኩል እንደሚያልፍልህ፣ በየት በኩል እንደምንሻገር፣ በየት በኩል ህይወታችን እንደሚቀየር አናውቀውም። ፈጣሪ ነገራችንን በየት በኩል ሊሰራልን እንዳለ፣ ፈጣሪ በየት በኩል ሊያሳልፍልን እንዳለ አናቅም። አንዳንዴ ሰርተን ብቻ የሚያልፍልን ይመስለናል። እኛ ሰዎች ስንባል በቃ የምናስበው ምንድን ነው? ሰርተን ብቻ ለፍተን ብቻ የሚያልፍልን ይመስለናል። አንዳንዶቻችን ደግሞ አጭበርብረን ብቻ የሚያልፍልን ይመስለናል። አንዳንዶቻችን ደግሞ ያው ሰርቀን፣ ከማጭበርበር ጋር ተመሳሳይ ነው መውሰድ ትችላላችሁ። ሰርቀን ዘርፈን ምናምን እንዲያልፍልን ነው የምናውቀው። በዚህ መንገድ ብቻ እንደሚያልፍልን ነው የምንረዳው። አብዛኞቻችን መጀመሪያ ላይ እንዳልኳችሁ በቃ ደክመን ለፍተን ብቻ። ነገር ግን ጉዳዩ እንደዛ አይደለም። እኛ የምንኖረው የተጻፈልንን ነው። እኔ በዚህ አምናለሁ። የተጻፈልንን ማለት እግዚአብሔር ከሰማይ እንድንኖረው የፈቀደልንን ህይወት ነው የምንኖረው። ይህንንም ህይወት ደግሞ የምንኖረው በሱ መንገድ ስንጓዝ ብቻ ነው። በፈጣሪያችን መንገድ ስንጓዝ ብቻ ነው። እሱን አምነን እሱን እያመሰገንን ስንኖር ብቻ ነው። እንግዲህ የዚህ ልጅ ቪዲዮ ቲክቶክ ላይ ገብታችሁ ከዚህ በፊት የነበረውን ማየት ትችላላችሁ። በቪዲዮዎቹ ላይ ሲያመሰግን ሲዘምር ምናምን ታያላችሁ። So ዋናው ነገር ምንድን ነው? ምስጋና ነው ነው እኔ የምለው። ስናመሰግን ብዙ ነገር ይጨምርልናል። ስናመሰግን ብዙ ነገር ወደኛ ይመጣሉ። እግዚአብሔር ላይ ማጉረምረም፣ አልተሳካልኝም፣ አልሆነልኝም፣ ጥሩ ኑሮ አልኖርኩም፣ ጓደኛዬ እንደዚህ luxury መኪና ገዝቷል፣ ጓደኛዬ ጥሩ ትዳር አለው፣ ጥሩ ቤት አለው፣ እኔ ምንም የለኝም ምናምን እያላችሁ ማማረር ትርጉም የለውም። ኪሳራ እንጂ የምታተርፉት ነገር የለም። አንደኛ አይምሯችሁን ታቆሽሻላችሁ፣ ሁለተኛ ከእግዚአብሔር ጋር ትጎረባበጣላችሁ። So ጥቅሙ አይታየኝም። ጥቅም ያለው በነገር ሁሉ ማመስገን ነው። ጥቅም ያለው በነገር ሁሉ ማመስገን ነው። አሁንም ደግሜ እላችኋለሁ፣ ጥቅም ያለው በነገር ሁሉ ማመስገን ነው። ስለሆነም ተመስገን፣ ስላልሆነም ተመስገን ማለት መልካም ነው። እኔ በራሴ በህይወቴ በዚች በትንሿ እድሜ በኖርኩባት ምድር ላይ በትንሿ እድሜ እግዚአብሔር ይህንን እድሜ ስለሰጠኝ እጅግ አመሰግነዋለሁኝ። So በኖርኩበት እድሜ እግዚአብሔር ላይ አጉረምርሜ፣ እግዚአብሔር ላይ አንተ ይህንን አላደረክልኝም፣ እኔ እየዘመርኩልህ፣ እኔ እንደዚህ እያልኩልህ፣ እኔ እንደዚህ እየሆንኩልህ፣ አንተ ጭራሽ ኪሳራ ውስጥ ጣልከኝ፣ ጭራሽ ተውከኝ፣ ጭራሽ የያዝኩትም ነገር ተበተነብኝ ብዬ እግዚአብሔር ላይ ባጉረመረምኩ time ህይወቴ ከአንዳንድ ነው የተበላሸው። የማልወጣበት ህይወት ውስጥ ነው የገባሁት። የማላልፈው ችግር ውስጥ ነው የገባሁት። ብዙ ነገር ነው የተበላሸብኝ። ያገኘሁት ሁሉ የተወሰደብኝ ለመልካም ነው። ከኔ ጋር ቢቆዩ ኑሮ እኔን ሊያጠፉኝ ይችሉ ነበር። እግዚአብሔር በነገር ሁሉ ላይ አዋቂ ነው። ብቻ ከዛ ሁሉ ደግሞ እግዚአብሔር መልሶ ዛሬ ሰው አድርጎኛል። ስለዚህ ምን ልላችሁ ፈልጌ ነው፣ እኔ እግዚአብሔር ላይ በተቀየርኩ፣ እግዚአብሔር ላይ ባጉረመረምኩ ጊዜ፣ እግዚአብሔርን ማመስገን ባቆምኩ ጊዜ ከሰርኩ እንጂ አላተረፍኩም። ከእግዚአብሔር ጋር ያለውን ያጣሁት እጥፍ አጣው እንጂ አልተጠቀምኩም። ስለዚህ በነገር ሁሉ ፈጣሪያችሁን አመስግኑ፣ አመስግኑት። ምንም አይጎድልባችሁም። ለራሳችሁም ቢሆን ለሰዎችም ቢሆን ለራሳችሁ ለአእምሯችሁም ቢሆን መልካምን ነገር ተናገሩ። በቃ እኔ ይሳካልኛል፣ እግዚአብሔር ከኔ ጋር አለ፣ የዓለም ሁሉ ፈጣሪ ከኔ ጋር አለ እያልን መልካም ነገር በላያችን ላይ እየተናገርን፣ በነገር ሁሉ ደግሞ እግዚአብሔርን እያመሰገንን፣ ስለተነፈሳችሁ እግዚአብሔርን እያመሰገንን፣ ይህን ቪዲዮ ወደ እናንተ እያደረስኩ ነው። እግዚአብሔርን እያመሰገንኩ እናንተ ጋር ስለደረሰ።
እናንተ ጋር ሳይደርስ እኮ ስንት ችግር አለ አይደለ? ስንት ነገር አልፎ ነው አይደለ? ስለ ሁሉ እግዚአብሔር ይመስገን። ስለተነፈሳችሁ፣ ስለኖራችሁ፣ እድሜ ስለሰጣችሁ፣ ስለጎደለባችሁ፣ ስለሞላላችሁ፣ ስለታመማችሁ፣ ስለ ሁሉም አመስግኑት ማለት እንወዳለሁኝ። ነገር ሁሉ ፈጣሪያችሁ አዋቂ ነውና አመስግኑት ማለት እወዳለሁ። ውድ ጊዜያችሁን ሰውታችሁ ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ ቪዲዮውን like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። በጣም ከተመቻችሁና ይጠቅማል ካላችሁ ደግሞ share ም አድርጉ። ወዳችኋለሁ። በሌላ ቪዲዮ ተመልሼ እስክመጣ ድረስ እኔ በዚሁ ተሰናበትኳችሁ። Peace.